አብርሃም ወደ ቻይና ሄረሜላ ልትከተል ነው። አልቀርም አለ። ሚላቴ ሩታን ተሳደበች። በጣም ያሳፍራል። ዛሬም እዛው ላይ ናቸው። ዘሩ ቀለጠ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የግሪሲ የኢክሩ ቤተሰቦች እንደምናላችሁልን በያላችሁበት ያላ ሰላምታ ይለያችሁ። ክርስቲያናት ወንድሞቼ ሰላም ሰላም ብያለሁ። ዛሬም የተፈራው ደረሰ። አብርሃም አልቀርም በማለት አሻፈረኝ በማለት መጥቷል። ወደ ቻይና እሄዳለሁ አልፈታም እመለሳለሁ በማለት እንግዲህ ሩታን ለማንጓለል እየፈለገ ነው። ሄረሜላ አብራ ልትሄድ ነው። ይህን እንግዲህ መጨረሻውን ታያላችሁ ማለት ነው። ለምን ሚላቴ ሩታን መሳደብ አስፈለገ? ቤትሽን ጠንቀቅ አርገሽ ቤትን ሴት ልጅ ነው ጠንቀቅ አርጎ የሚይዝ እየተንጫጩ ሳይሆን ለምን ትጮያለሽ? አንቺ ነሽ እየተንቀለቀልሽ በማለት ዛሬም እህቷን አዋርዳለች ማለት ነው። በፊት የነበረው ቁስሏ የሚላቴን አልፈልግሽም፣ እህቴ አይደለሽም አንቺ ከህይወት የውጭ ያለችው ቁስል ዛሬ ሄረሜላን አስገድፋ ሚላቴ ሩታን እየተበቀለቻት ትገኛለች። እውነት ያሳፍራል። እህት ዛሬ ላይ በመውለድ እህቷ ዛሬ ላይ እርጉዟ ባሏ ቅምጥ ይዞባት ወይም ደግሞ አፍቅሮባት ለምን ታፈቅራለህ? ወደ ቤትህ ተመለስ፣ የልጅ አባት ልትሆን ነው እያለችው ሩታ ግን ይህ ድምጿ አልሰማ ያለ በባድ በዘመድም ከቶም ጭራሽ ሚላቴ ማራኪን አስጠነቀቀች። ይገርማል። ለምን ፍቺ ጠየቀች እንዴ? መቃጠል አለባት የለባትም? ፈቶ ከፈለገው መሄድ መብቱ ነው። የ80 ሚስት ከቤት ተቀምጣ እሱ ግን የሚዞረው የሚሮጠው ከሄርሜላ ጋር እንደሆነና ዛሬም ቻይና ወይም ደግሞ በሌላ ሀገር እንሄዳለን በማለት እኔ ሄዳለሁ ብሩኬ ቢለምነው ሌሎችም ቢለምኑት መሄዴን አላቆምም አልፈታም አላቆምም ያለበት ምክንያት ያለ ምክንያት አይደለም። ሄረሜላም ልትከተለው ነው ብለዋል። ግን እኛ የመከተሏ ሳይቆጭን ለምን የዚህን ያክል ተረማመደባት፣ ለምን ጫና አበዛባት የሚለው እርጉዟን ለምን ተጫናት እንዴ? እስኪ አብርሃም ሩታን አትጩሂብኝ፣ ጭንቅላቴ የፈረሰ ጨነቀኝ፣ ጠበበኝ፣ አትጩሂብኝ በማለት አሁንም ከሩታ ላይ ናቸው። የሚገርመው የራሱን ጥፋት እንደ ማሽላ ጎለፌጥ ሸፍኖ የሩታን አንዲት ቃል የተናገረችውን ጥሏት እንደሄደው አይታችኋል። እኔ ይህን ፍቺ አልሰማም፣ ጨንቆኛል፣ ያንቺ ጭቅጭቅ መሮኛል በማለት ሩታን ጥሎ በመሄዱ ህዝቡን አስቆጥቷል። ሆኖም ግን ዛሬ በቡሩኬ ሲለምነው ቡሩኬን ተወኝ፣ አትለምነኝ፣ ዛሬም እኔ መሄድን አልተውም፣ ወደ ነበርኩበት መሄዴን አልተውም በማለት ዛሬም አሻፈሬ ብሏል። አብርሃም ጎዳናውን ቀጥሏል ማለት ነው። እንግዲህ ይህን ያደረገ ሄረሜላ አሁንም እንደማይተዋት እያሳየን ያለ እውነት ያሳፍራል። ሚስት አልፈልግም ቅምጤን ይይዛለሁ በማለት ሩታ ግን እያየሁት ያለ አሁንም መስመር የወጣ ነው። ከሩታኔ ስህተት አልታየኝም። ለመሰላችሁ ከበፊት እኛ ሩታን ስንሳደብ ነበር። ተመለሺ፣ ወንድሞችሽን አሳርፊ፣ አብርሃም ደጅ ጠና እያለ ሩታን የጨፈጨፍናት ዘመን ነበረ። አሁን ግን ሩታ ስትመለስ አብርሃም አሻፈረኝ፣ ቻይና ቻይና፣ ስደት ስደት። እንዴ ይምጣና ወደ ሳውዲ አረቢያ ፍየል በመጠበቅ ይሻለዋል ነበር። እውነት ለመናገር ስደት ስደት ከተባለ ወንድ ልጅ ልቀጣ ካለ ሳውዲ አረቢያ መጥቶ በግና ፍየል ሲጠብቅ ነው እንግዲህ ስደት የሚባለው እንጂ ቻይና ላይ ሂዶ ወይም ደግሞ ከፈለገው ሀገር ሂዶ መጨፈር አያስፈልገውም። ይሄ ቀልድና ጨዋታ ነው እንጂ ይዞት ያለ ሩታን ለማሰደብ፣ ሩታን ለማስጨፍጨፍ፣ ሩታን ለማስለቀስ በልሆን ብሎ ያደረገው ነው እንጂ ውዶቼ፣ ይሄ ስደት አያስፈልገውም። ልጅ መንገድ ላይ እየመጣ ደግሞ መሄዱም ይሄድ ተውት፣ ጥርግ ይበል። ግን ሴት ሚስቱ እርጉዝ ናት። ሚስቱ አንዲቱ ሁለት ከሆነች በኋላ ሁሉም ነገር ይደርስለታል ነበር። ግን ምን አስጨከነው? እውነት ምን አስደፈረው? ምን አስጨነቀው? እኛ አብርሃምን ስናቅ ተከታይ ስንሆነው ለሰው ደግነት፣ ለሰው ጎበዝ፣ ለሰው አርጎ የሚሰጥ፣ ቀኝ እጁ ሲሰጥ ግራ እጁ የማያይ ጀግናና አንበሳ፣ ያለቀሰውን እንባውን ሲያብስ ለሰው ቻናል ከፍቶ ስሩ ብሎ በራሱ ሰርቶ የሚሰጥ ጀግናና አንበሳ ነው። ግን የቀየረ ቀየረው። የቀየረችው ሄርሜላ እንደሆነ ታውቃላችሁ። ሆኖም ግን ሩታ አሁን ላይ ቀዝቀዝ ብላ ሁለት እስክትሆን ቢጠብቅ ኑሮ ይህ ሁሉ ጫና ከሱ ላይ ሳይሆን አሁንም የጫናው እየተጣለባት ያለ ምንም ከሌለችበት ሩታ ናት። ሩታ ዛሬም አንገቷን ደፍታለች በእህቷ በሚላቴ። ባለፈው ሰምታችኋል። ወደ ቤተሰቦቼ ወደ ቡታጅራ ሂጄ ወልዳለሁ ስትል ባልሽን ቆፍጠን አርገሽ ከቤትሽ ገብተሽ ባልሽን ያዢ በማለት ሚላቴ በሩን ዘግታባት ነበር ማለት ነው። ነይ እንጂ እህቴ፣ እኔ ያርስሻለሁ፣ እኔ እያለሁ ለምን ታለቅሻለሽ? እህቴ አታልቅሽ ማለቱ ይቅርና በሩን ዘጋችባት። ዛሬም ደገመችው። ይገርማችኋል። አብርሃም ይሄንኝ ወደ ቻይና ተመልሼ ከነበርኩበት እመለሳለሁ ሲል ሚላቴ ወጣ ተሳደበች። የተሳደበች ግን የገዛ እህቷን ነው። መንጨርጨር መንጨርጨር ከሆድሽ ያለው በስተጀርባሽ እስኪሆን ምን አስጮህሽ? ምን ያንጨረጭርሻል? ከቤትሽ ግቢ። አይገርምም? ማራኪ ማነህ እናንተ? አይዞሽ የፍቺ ወረቀት አንተ ሳብረህ ምታስጠይቅ አንተን ማናዘዘ? ቤተሰብ ቤተሰብ። እስኪ ለሩታ የተገደፈው ማን ነው? ለሩታ አለን ያለ ማን ነው? ዛሬ ነው እንዴ ልትመጣ ስትል ወይም ደግሞ ፍቺ ስትጠይቅ ገና ትመጣብኛለች በማለት ፈራባት ሚላቴ። እና የእህት አልጫ እኔ እሷን አየሁ። ያው ልትበቀላት ነው። በነገራችን ላይ በፊት ሩታ ወጥታ አልፈልጋችሁም፣ ዘመዶችም አይደላችሁም፣ አንድ ብለሽ ህይወቴን አትበጥብጭ እወደዋለሁ ብላ መስዋዕትነት የከፈለችለት ትዳር ዛሬ ግን ለሚላቴ ጫማ ማስረገጫ አብርሃም ሆነ ማለት ነው። አያችሁ አይደለ? እና ውዶች ከሩታ ተማሩ፣ ከሩታ ተማሩ ብላለች። ማናት ሚላቴ ዛሬም ደገመችው። እና ውዶች በጣም ያሳዝናል። እውነት በጣም አዝኛለሁ። ለሩታ ይሄ አይገባትም። ሩታ ገና የልጅ እናት ልትሆን ወልዳ ልትስም ደስታዋን ልትቀበል ስትል ደስታዋን የበላው ደስታዋን ያደፋረሰው አብርሃም ታደሰ እስከ ሚላቴ ነው። እውነት በጣም ያሳዝናል። ለሱ ይብላኝለት። አሁንም መሄዱን አላቆመም። ሚላቴ መሳደቧን አላቆመችም። ሩታም ማልቀሷን አልተወችም ማለት ነው። በምን ላይ ትደሰት? በምን ላይ ትሳቅ? ይህ ሁሉ ጫና፣ ይህ ሁሉ ልፋት፣ ይህ ሁሉ ምስነቷ ሜዳ ላይ ቀረኩ እና ሩታዬ ጎን እንሆን። እውነት ለመናገር ሴት የሆናችሁ እነዚህን ሁሉ ተውና ነገ ልጇን ስትወልድ ስስቃለች፣ ትደሰታለች። ሁሉም ነገር እንደሚያልፍ ተስፋ አደርጋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Share like አድርጉ ውዶች።
أنا الداعي بإيماني على الإسلام رباني، سأعلي رايتي دوما سأعلي.